አምላካችን ምስጉን ነው።
ክራችንን ግን ማስከበር አለ።
እዚያ የሰይጣን እዚህ እግዚአብሔር መሆን ይቻላል።
ሆነ የበጎ አድራጎት ድርጅት ነው ብሎ በዛ መንገድ ይምጣ። በእኛ ክር አትቀልዱም። ካሁን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የኛ መለያችን ነው። በአስተምህሮት
እንደ ግል አዳኛቸው አድርገው ተቀብለዋል።
እንደ NGO አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለ።
ረስቼሽ እንደሆን ቀኜ ተርሳ።
ተቀደስ። የኦርቶዶክስ ልጅ ሆይ አተኛ፣ አታንቀላፋ።
ጣቸው እስቲ።
እወቅ፣ አንብብ። ለምን እንደማታነበው መጽሐፍ ቅዱስ? ፌስቡክ ላይ አንደኛ ነህ፣ ቲክቶክ ላይ አንደኛ ነህ። መጽሐፍ ቅዱስ ገልጠ ለማንበብ ግን አልቻልክም። በዲያብሎስ መንፈስ ታስረሃል፣ በአጋንንት እስራት ተይዘሃል። ከዛ ውስጥ ውጣ፣ ንጻ፣ ተነስ፣ ንቃ። በመንፈስ ቅዱስ ታጠብና ተቀደስ። የኦርቶዶክስ ልጅ ሆይ አተኛ፣ አታንቀላፋ። አንተ እውር እይ ነው የሚልህ ቅዱስ ጴጥሮስ። እይ፣ የቅርቡን ብቻ የሚያይ እሱ እውር ነው ይልሃል። የሩቁንም ተመልከት።
ኢትዮጵያ ሆይ አገራችን ረስቼሽ እንደሆን ቀኜ ትርሳን ያላሰብኩሽ እንደሆን አንደበቴ ከጉሮሮዬ ይታጋ። ኢትዮጵያ ሆይ ለቀድሞ ክብርሽ ያልተሳልኩ እንደሆን አቤቱ ፈጣሪያችን የጠላት ልጆች ኢትዮጵያ ያጠፉበትን ቀን አስብ፣ እስከ መጨረሻው ትጥፋ ያሉትን ጠላቶቻችንን የሚያጠፋቸው አምላካችን ምስጉን ነው። ጠላቶችሽን በጽኑ መከራ የሚያጠፋቸው አምላካችን ምስጉን ነው።
ቤተክርስቲያን ስብሰባ ጠርተ ነው ሲናገር ይላል፣ እግዚአብሔር ይስጥልኝ ስለተመሰቀለልኝ አመሰግናለሁ፣ እስከ ሰዓት ያደረሰን እግዚአብሔር የተመሰገነ ይላል። የሌለውን ትሕትና። መስሪያ ቤት ላይ ደግሞ ሲሰበሰብ ጠረጴዛ እየደበደበ ነው የሚናገር ነው። ከዚያ የሰይጣን እዚህ እግዚአብሔር መሆን ይቻላል አይቻልም? የትም ሆነ እግዚአብሔር ማየት አለብን። እዚህ ሲሆን ሰው ትትን ነው። በዚህ ችለው ይለው ችግር የለም ችግር የለም። ገበያ ላይ ግን ትንሽ ብትረግጡት ደንባራ አስተውለህ አትሄድም ይላል። ከዚያ ቦታ ላይ እግዚአብሔርን አያይም። እግዚአብሔር ያለ እዚች አጥር ውስጥ ነው። በዚች በቃ እዚች የተጠረች አጥር፣ እች የብረት አጥር ውስጥ በቃ 40 ክንድ ውስጥ እዚያ እግዚአብሔር የለም ማለት። በስፍር ሲሰርቅ እግዚአብሔር የለም። ተደብቆ የሰው ስጋ ሲበላ እግዚአብሔር የለም። ተገልብጦ ሲያድር እግዚአብሔር የለም። ተኝቶ እግዚአብሔር ሳያስብ ሲያድር እግዚአብሔርን መቼም የትም የሚያይ ሰው እሱ ምን ይባላል? እግዚአብሔርን ይወዳል ይባላል።
የበደሉንን ይቅር እንደምንል አቤቱ ይቅር በለን ማለት በአጭር ቋንቋ እኛ የበደሉንን ሰዎች ይቅር ካላልን ይቅር እንዳትለን ማለት ነው። ይሄ በጣም እንደው አንዳንድ ሰው ከብዶት እንል ዘንድ ይላል። አይልም አይልም። ጫማ ይስተካከላል እንጂ እግር አይስተካከልም። የኛ ቂመኛ ልብ ነው እንጂ መቀየር ያለበት ጸሎቱ ምንም ሊደረግ አይችልም።
አሁኑኑ ይህን ትምህርት አሁን እዚህ ላይ pause አድርግና ይቅርታ የምትጠይቀው ሰው ካለ ይቅርታ ጠይቅ፣ ጠይቂ። ለጠቅላላ እውቀት አይደለም የምንማረው፣ ልንኖረው ነው። ወይ አለዚያ ቢቀርብን ይሻላል። አንዳንድ ሰው ደግሞ በዛ፣ አንዴ ይቅር አልኩት፣ ሁለቴ ይቅር አልኩት፣ ሶስቴ፣ ከዚህ በላይ ምን አለ ይላል። ጠየቀው እኮ ቅዱስ ጴጥሮስ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን አለ። አይደለም፣ 7 ጊዜ 70 ነው አለ። ይሄ ማለት ካልኩሌተር አምጥተህ 490 እንድትል እሱ አይደለም። በቃ ፍጹም ማለት ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም ይቅር በለው። በአጭር ቃል ግን ወንድሜን ምን ያህል ይቅር ልበለው የሚል ጥያቄ ካለህ በአጭሩ አንተ እግዚአብሔር ይቅር እንዲልህ የምትፈልገውን ያህል ይቅር በለው። እስቲ አንድ ይቅርታ ሳታረጉለት ተቀይማችሁ የቀራችሁት፣ አይኑን አያሳየኝ ያላችሁትን ሰው አስታውሱና ይቅርታ ጠይቁ። እኔም እጠይቃለሁ። የሰማነውን በልቡናችን ያሳድርብን።
ማርያምን የማይገባ ቦታ አስቀምጣችሁ የሰማይ ንግስት።
ወይኔ አቤቱ ለአፌ ጠባቂ ለከንፈሬም መዝጊያ አብጅለት ይላል መዝሙረኛው ዳዊትና በጣም ነው የምታሳዝኑ። ጭራሽ እመቤታችን ላይ መዘባበት ማለት በቃ ይሄ የመጨረሻውን ነገር አደረጋችሁት። ንግስት አደረጋችኋት፣ ደግሞ ሚስት እንዳታደርጓት። ሎቱ ስብሐት። በጣም የምትገርሙ ናችሁ መናፍቃን። ከክህደት ክህደት ይሄ ነው። እመቤታችን ንግስት፣ አዎ የዓለም ንግስት ናት። ደግምልሃለሁ፣ ጌታን እኮ የወለደች ናት። እንኳን እመቤታችን ቅድስት ድንግል ማርያም ወጣት ሰው በምድር ላይ ነገስታት የምትሏቸው አለ አይደል? ለእሷ ክብር ምን ያንስባታል? ተቀበል። ለማንኛውም ሉቃስ ወንጌል ላይ ምዕራፍ 1 ከቁጥር 46 እስከ 54 እመቤታችን ቅድስት ድንግል ማርያም ራሷ ትናገራለች። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እርሱም ብርቱ ነው፣ ታላቅ ስራ ለእኔ አድርጓልና ስሙ ቅዱስ ነው። ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሀሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችን ከዝፋናቸው አዋረዳቸው። የተዋረዱን ከፍ ከፍ አደረጋቸው፣ የተራቡትን በቸርነቱ አጠገባቸው። ባለጠጎችን ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃም እስከ ዘላለም ድረስ አሜን። ይሄ የእመቤታችን ንግግሯ ጸሎቷ ነው። ስለዚህ ድንግል ማርያም ወላዲተ አምላክ እንደናንተ አይደለችም። አዎ የዓለም ንግስት፣ አንተ ስላከበርካት የምትከብር፣ አንተ ዝቅ ስላደረካት ዝቅ የምትል እናት አይደለችም። አንዴ እግዚአብሔር ራሱ ያከበራት እናት ናት። እየመረረሁ ዋጠው። የዓለም ንግስት የጌታ እናት ናት። አዎ ወልደ እግዚአብሔር እናት ናት። ወላዲተ አምላክ ድንግል ማርያም የእሷ ስለሆንኩ በጣም ነው ደስ የሚለኝ። የአምላኬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል ያለችላት እኮ ቅድስት ኤልሳቤጥ የቅዱስ ዮሐንስ እናት ተናግረዋለች። ስለዚህ ይሄ አንተ ስለሰጠሃት አንተ የምትነሳት አይደለም። እግዚአብሔር ልቦና ይስጣችሁ መናፍቃን።